ሳምንታዊ የኮሮና ተጠቂዎች ቁጥር ተመዝግበዋል። በዓለማችን በሳምንቱ ከ2 ሚሊዮን በላይ የቫይረሱ ተጠቂዎች ተገኝተዋል። በዓለማችን የኮሮና ቫይረስ ወረርሽኝ ከተቀሰቀሰበት ጊዜ አንስቶ ከፍተኛው ነው የተባለ ሳምንታዊ የኮሮና ቫይረስ ተጠቂዎች ቁጥር ባለፈው ሳምንት መመዝገቡንና በሳምንቱ በመላው ዓለም ከ1.2 ሚሊዮን በላይ አዳዲስ የቫይረሱ ተጠቂዎች መገኘታቸውን የዓለም የጤና ድርጅት አስታውቋል። በሳምንቱ በመላው ዓለም ከተመዘገቡት አዳዲስ የቫይረሱ ተጠቂዎች መካከል ወደ ግማሽ የሚጠጉት በአውሮፓ ሀገራት እንደሚገኙ የዘገበው ቢቢሲ፣ በአውሮፓ ሀገራት በኮሮና ቫይረስ ሳቢያ በየዕለቱ ለሞት የሚዳረጉ ሰዎች ቁጥር ካለፈው ሳምንት ጋር ሲነጻጸር በ40% መጨመሩንም የዓለም የጤና ድርጅትን ጠቅሶ ባወጣው ዘገባ አስነብቧል። በድርጅቱ የአደጋ ጊዜ ምላሽ ዳይሬክተር ማይክ ሪያን ባለፈው ሰኞ እንዳሉት፣ ቫይረሱ ከየትኛውም የዓለም ክፍል በተለየ ሁኔታ በአውሮፓ አገራት እየተስፋፋ የሚገኝ ሲሆን፣ አውሮፓ እጅግ በርካታ ቁጥር ያላቸው ሰዎችን በሞት ልትነጠቅ ትችላለች። የከፋውን ጥቃት ለመቀነስ አገራት ሙሉ ለሙሉ እስከ መዘጋት የሚደርስ ቁርጠኝነት ይጠበቅባቸዋል። በመላው አውሮፓ የከፋና አስደንጋጭ በሆነ መልኩ በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር መጨመር ታይተዋል ያሉት የዓለም የጤና ድርጅት ቃል አቀባይ ዶክተር ማርጋሬት ሃሪስ፣ ከቀደመው ሳምንት ጋር ሲነጻጸር በየቀኑ የሚያዙ ሰዎች ቁጥር በአንድ ሶስተኛ ሲጨምር የሚመዘገበው የሞት መጠን በ40% ከፍ ማለቱንም ተናግረዋል። በአብዛኞቹ የአውሮፓ ሀገራት ሆስፒታሎች የሚገኙ የጽኑ ህሙማን የሕክምና ክፍሎች በቫይረሱ ተጠቂዎች ከአፍ እስከ ገደፋቸው መሙላታቸውን መናገራቸውንም ዘገባው አመልክቷል። በአሜሪካ ባለፈው ሳምንት ብቻ ግማሽ ሚሊዮን ያህል አዳዲስ የኮሮና ቫይረስ ተጠቂዎች መገኘታቸውን የዘገበው ዘጋርዲያን በበኩሉ፣ በአፍሪካ የኮሮና ቫይረስ ተጠቂዎች ቁጥር እስካለፈው ረቡዕ 1.74 ሚሊዮን መድረሱን፣ የሟቾች ቁጥር ወደ 42 ሺህ መጠጋቱን፣ ያገገሙ ሰዎች ቁጥር ደግሞ ከ1.42 ሚሊዮን በላይ መድረሱን ጠቁሟል። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ባለፈው ቅዳሜ ምሽት በታደሙበት የራት ግብዣ ላይ የተገኘ አንድ እንግዳ በኮሮና ቫይረስ መያዙ መረጋገጡን ተከትሎ ራሳቸውን ማግለላቸውን አናዶሉ ኤጀንሲ ዘግቧል። ግዙፍ የአሜሪካ ኩባንያዎች ከድሃ ሀገራት በዓመት የ2.8 ቢሊዮን ዶላር ታክስ ያጭበረብራሉ ተባለ። ፌስቡክ፣ ጉግል እና ማይክሮሶፍትን ጨምሮ ግዙፍ የአሜሪካ የቴክኖሎጂ ኩባንያዎች በከፋ ድህነት ውስጥ ለሚገኙ አገራት በየዓመቱ በግብር መልክ መክፈል የሚገባቸውን 2.8 ቢሊዮን ዶላር በማጭበርበር እንደማይከፍሉ አንድ ጥናት ማረጋገጡን ዘጋርዲያን ዘግቧል። አክሽን ኤድ ኢንተርናሽናል የተባለው ዓለም አቀፍ ተቋም የሰራውን ጥናት ጠቅሶ ዘገባው እንዳለው፣ በየዓመቱ እጅግ ከፍተኛ ትርፍ የሚያጋብሱት እነዚህ ግዙፍ ኩባንያዎች ዜጎች በከፋ ድህነት ለሚማቀቁባቸው ድሃ ሀገራት መክፈል የሚገባቸውን ግብር በአግባቡ እየከፈሉ አይደለም። እነዚህ ግዙፍ ኩባንያዎች ከድሃ ሀገራት በየዓመቱ የሚያጭበረብሩት ከፍተኛ ገንዘብ ለ880 ሺህ ያህል የአገራቱ የአንደኛ ደረጃ ትምህርት ቤት መምህራን ደሞዝ መሆን የሚችል ነው ያለው ጥናቱ፣ ኩባንያዎቹ ከፍተኛ መጠን ያለው ግብር ካጭበረበሩባቸው ሀገራት መካከል ህንድ፣ ኢንዶኔዥያ፣ ብራዚል፣ ናይጄሪያ እና ባንግላዴሽ እንደሚገኙበትም አመልክቷል። በሌላ ዜና ደግሞ ቦይንግ እስከ መጪው የፈረንጆች ዓመት 2021 መጨረሻ ድረስ ከአጠቃላይ ሰራተኞች ውስጥ 20% ያህሉን ወይም 7000 ገደማ ሰራተኞቹን ከስራ እንደሚቀንስ ማስታወቁን ሮይተርስ ዘግቧል። በምርቶቹ ደህንነትና ጉድለት እና በኮሮና ቫይረስ ወረርሽኝ ሳቢያ የከፋ ቀውስ ውስጥ የገባው የአሜሪካው ግዙፍ የአውሮፕላን አምራች ኩባንያ ቦይንግ እስካለፈው መስከረም በነበሩት ወራት 466 ሚሊዮን ዶላር መክሰሩንና ከዚህ በፊትም 10% ሰራተኞቹን ማሰናበቱን ዘገባው አመልክቷል።